ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ለክርስትና እምነት ተከታዮች እንኳን ለከተራ በዓል አደረሳችሁ ያልን አስቀድሞ መልካም ምኞታችንን እንገልጻለን። ባለንበት ሰዓት አቆጣጠር የዛሬ ጥር 9 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተቀናጀ የወሎ ወታደራዊ ትንቅንቅ፣ የአማራ ማህበር ጥሪ፣ የአገዛዙ ወታደሮች ርሸና፣ የጋዜጠኞቹ መከራ፣ እሳቱና ሟቾች ቁጥር መጨመር፣ አሜሪካዊ ዲፕሎማትና ሹመታቸው፣ የሩሲያ ግስጋሴ፣ እስራኤልና ሐማስ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በወሎ በተለያዩ ግንባሮች በጠላት ላይ የወሰደውን ወታደራዊ ጥቃት ተከትሎ ድል መቀዳጀቱን የተለያዩ ክፍለ ጦሮች በመናበብና በመቀናጀት የወሰዱት ወታደራዊ እርምጃ በጠላት ላይ ከፍተኛ ኪሳራ አድርሷል ሲል አስታውቋል። የአማራ ፋኖ በወሎ ዛሬ ጥር 9 ቀን 2017 ዓ.ም ባወጣው መግለጫ በወሎ ቤተ አማራ ተጋድሎ እያደረጉ ያሉ የፋኖ አደረጃጀቶች የምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር፣ ልጅ ኢያሱ ኮር፣ ራምቦ ክፍለ ጦርና በኮማንዶ ዮሴፍ አስማረ የሚመራው ልዩ ዘመቻ ክፍለ ጦር በጋራ በሰሜን ወሎ ሀብሩ ወረዳ ላይ በጠላት ላይ ድል መቀዳጀታቸውን አስታውቆ ይፋ አድርጓል። በዋርካው ምሬ ወዳጆ የሚመራ አማራ ፋኖ በወሎ ባደረገው በዚህ ተጋድሎ የባለሽርጡ ክፍለ ጦር ሶስተኛ ሻለቃ ሀብሩ ወረዳ ፋጂ መነዮ ላይ በዛሬው ዕለት ጥር 9 ቀን 2017 ዓ.ም የፋሽስቱን ስርዓት ወንበር ጠባቂ ሰራዊትና ወዳደር ሚሊሻ ሶስተኛ ሻለቃን ከበባ በማድረግ ለማፈን የሞከረው ኃይል ሙትና ቁስለኛ ማድረግ መቻሉን አስታውቋል። በዚህም 12 የሚሆኑ ራሳቸውን መከላከያ ብለው የሚጠሩት የአብይ አገዛዝ ዙፋን ጠባቂ ሰራዊትና የሆዳደር ሚሊሻ መሪ ደምሌ አራጋው አጃቢዎች እስከ ወዲያኛው መደምሰሳቸውን ብዛት ያለው የጠላትና የባንዳ ኃይል መቁሰሉንም አስታውቋል። የተደመሰሱት ወዳደር ሚሊሻዎች ስርዓተ ቀብር ላይ ለባንዳ ቀብር ሶላት አንሰግድም በማለት ህዝበ ሙስሊሙ ወደ ቤቱ መግባቱንም አስታውቋል። በተመሳሳይ ሀብሩ ወረዳ የምትገኘው መርጦ ከተማን ለመቆጣጠር ከስሪንቃ በአንዳይ መትር፣ በመቻሬ አማዬ ሚጫ፣ በጉባራ ቆስሮ በሶስት አቅጣጫዎች የመጣው የአብይ አገዛዝ ስልጣን አስጠባቂ ወራሪ ኃይል ልጅ ኢያሱ ኮር ራምቦ ክፍለ ጦር አንደኛና ሶስተኛ ሻለቃ ልዩ ዘመቻ ክፍለ ጦር ሰርዶ ሻለቃና ምስራቅ አማራ ኮር አንድ ባለሽርጡ ክፍለ ጦር አንደኛና ሁለተኛ ሻለቆች በከፍተኛ መናበብ ከንጋቱ 2 ሰዓት ጀምሮ እስከ ቀኑ 9 ሰዓት ድረስ ከባድ ውጊያ በማድረግ እስከ ሞርታር ድረስ በመጠቀም በጠላት ስብስብ ላይ ብዛት ያለው ጉዳት በማድረስ ሙትና ቁስለኛ ማድረጋቸውን ጠላት የቀረ ኃይሉን ይዞ መፈርጠጡን ይኸው መግለጫ አስታውቋል። በዚህ ተጋድሎም ልጅ ኢያሱ ኮር ራምቦ ክፍለ ጦር አንደኛና ሶስተኛ ሻለቃ፣ የምስራቅ አማራ ኮር ባለሽርጡ ክፍለ ጦር አንደኛ ሁለተኛ ሻለቃና መካናይዝድ ክፍል በኮማንዶ ዮሴፍ አስማራ የሚመራ የልዩ ዘመቻ ክፍለ ጦር ሰርዶ ሻለቃ በጥምረት የሰሩት የተቀናጀ ወታደራዊ ድል መሆኑን አስታውቋል። ጠላት የተለመደ የውርደቱን ማካካሻ ብሎ የሚያስበው የንጹሐን ሀብት ንብረት ማቃጠልና ንጹሐንን ኢላማ ያደረገ የከባድ መሳሪያ ድብደባ ድርጊቱን በፋጂ መነዮ የሰይድ ኢማም ቤት ሲያቃጥል፣ ወልዲያ ጀነቶ ላይ ደግሞ በተተኮሰ ጀነራል መድፍ ሲሪንቃ አንዴ መትር የሁለት ግለሰቦች ቤት ሙሉ በሙሉ ወድሟል ሲል የአማራ ፋኖ በወሎ አስታውቆ ሶስት ንጹሐን ከፍተኛ የመቁሰል አደጋ እንደደረሰባቸውም ገልጿል። ከዚህ በተጨማሪ አንድ አካባቢ ላይ ብቻ ከ28 በላይ የመድፍ ቅንቡላ የተጣለ ሲሆን የኮሰሮ ቅዱስ ሚካኤል ቤተክርስቲያን በከባድ መሳሪያ ጉዳት ደርሶበታል ሲል በዚሁ መግለጫ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ካላኮርማ ክፍለ ጦር በቅሎ ማነቂያና ድልብ ላይ ታላቅ ድል መጎናጸፉን በተጨማሪ ባወጣው መግለጫ ጠቅሷል። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ሶስተኛ ሻለቃ ትላንት ጥር 8 ቀን 2017 ዓ.ም ማለዳ ድልብ ያለውን የጠላት ኃይል ከሳንቃ 6 ኦራልና አንድ ፓትሮል ሰራዊት ተጨምሮ ወሳኝ ወታደራዊ ቦታ የሆነውን በቅሎ ማነቂያን ለመቆጣጠር የመጣ ጠላት አይቀጡ ቅጣት ቀጥተው ወደ መጣበት በመመለስ ይዞታቸውን ማስከበር መቻላቸውን ይኸው መግለጫ ጠቅሷል። በዚህ ውጊያ አገዛዙ ወታደሮች መካከል 10 ሲደመሰሱ 15 መቁሰላቸውን ይኸው መረጃ ጠቅሷል። ንጋት ጀምሮ እስከ ምሽት በዋለው ተጋድሎ በርካታ ዙፋን አስጠባቂ ሰራዊት ሙትና ቁስለኛ ሆኖ ድልብ የነበረበትን በከፊል የለቀቀ ሲሆን ገሚሱ ወደ ሳንቃ ሙትና ቁስለኛውን ይዞ ተመልሷል ሲል የካላኮርማ ክፍለ ጦር ህዝብ ግንኙነት ፋኖ አታሎ ፈንታ መግለጹን የአማራ ፋኖ በወሎ ባወጣው በዚሁ መግለጫ አስታውቋል።
የአማራ ማህበር በአሜሪካ በኢትዮጵያ ውስጥ በተለይ በአማራና በኦሮሚያ ክልሎች የሚኖሩ የአማራ ብሔር ተወላጆች ላይ የቀጠለው መጠነ ሰፊ የሰብአዊ መብት ረገጣ ትኩረት እንዲሰጠው ጥሪ አቀረበ። በአቶ ቴዎድሮስም ትርፌ የሚመራው ማህበሩ ለአፍሪካ ኮሚሽንና የሰዎች የሰብአዊ መብት ተቋም በእንግሊዝኛው ምህጻረ ቃል ACHPR በላከው ደብዳቤ የአማራ ብሔር ተወላጆች በኢትዮጵያ ውስጥ በተለይ በአማራና በኦሮሚያ ክልሎች መጠነ ሰፊ የሰብአዊ መብት ረገጣም ሲፈጸምባቸው ኮሚሽኑ በዝምታ ማየቱ ልብን ይሰብራል ብሏል። የአማራ ብሔር ተወላጆች ላለፉት 10 ዓመታት ለጅምላም ጭፍጨፋም፣ የብሔር ማጽዳት፣ ጅምላም እስራት፣ ረቂቃዊ ከኢኮኖሚ ተጠቃሚነት ማግለል ዘመቻ ሲደርስባቸው ቆይቷል ያለው ማህበሩ ይህ የሰብአዊ መብትና የጄኖሳይድ ዘመቻ በጠቅላይ ሚኒስትር አብይ አህመድ አስተዳደርም መቀጠሉን ጠቅሶ በአሜሪካ የአማራ ማህበር ይህ ሁሉ ወንጀልና ግፍ በመረጃና በማስረጃ እየቀረበ ባለበት ወቅት የአፍሪካ የሰብአዊ መብት ኮሚሽን አንድም የተቃውሞ ደብዳቤ አለማውጣቱ ይልቁንም ከሰሜን ኢትዮጵያ ጦርነት ጋር በተያያዘ የአማራ ብሔርን ተወላጆችን ስም ሳይጠቅስ ለተወሰኑ ወገኖች የወገነ ያለው መግለጫ ማውጣቱ በአማራ ክልል ካለፈው ሚያዝያ 2023 ጀምሮ በቀጠለው የሰብአዊ መብትና ፖለቲካዊ ቀውስ ዙሪያ ኮሚሽኑ ዝምታን መምረጡ ወይም በሁለት ምስል መጠቀሙ double standard ሂደት መንቀሳቀሱ አሳዛኝ አጠያቂ ነው ብሎታል። የአማራ ማህበር በአሜሪካ በዚሁ መግለጫው የአማራና የኦሮሚያ ክልል በሚገኙ የአማራ ብሔር ተወላጆች ላይ የሚደርሰውን የሰብአዊ መብት ጥሰትን በአስቸኳይ እንዲመረመር፣ በአዲስ አበባ ከተማን ጨምሮ በተለያዩ የአማራና የኦሮሚያ ክልሎችም በአማራ ብሔር ተወላጆች ላይ የሚደርሱ የጅምላ ጭፍጨፋዎችና እስራቶች በጽኑ በአደባባይ እንዲወገዙ፣ የጠቅላይ ሚኒስትር አብይ አህመድ አስተዳደር ደጋፊዎች ናቸው ያላቸውን ህዝባዊ ወያነ ሓርነት ትግራይ ህወሓትና የኦሮሞ ነጻ አውጪ ሰራዊት በአማራ ህዝብ የሚያደርሱት ጄኖሳይድና ከቀያቸው የማፈናቀል ዘመቻ በአስቸኳይ እንዲቆም፣ ከቀያቸው የተፈናቀሉ የአማራ ብሔር ተወላጆችም ተገቢውን ጥበቃና እርዳታም እንዲደርሳቸው ሲል ጥሪ አቅርቧል። የአማራ ማህበር በአሜሪካ መቀመጫውን በጋምቢያም ባንጁል ከተማ ላደረገው የአፍሪካም የሰብአዊ መብት ኮሚሽን የላከውን የቅሬታና የተማጽኖ ደብዳቤ በአውስትራሊያ፣ በኒውዚላንድ፣ በስዊድን፣ በዳላስ፣ በኒቫዳ፣ በኦታዋ፣ በጆርጂያ፣ በደቡብ ካሮላይና፣ በሎስ አንጀለስ፣ በአሪዞና በመሳሰሉት የሚገኙት የአማራ ማህበርን ጨምሮ 26 የአማራ ማህበራት በፊርማቸው ድጋፋቸውን ሰጥተዋል።
የአብይ አገዛዝ ስልጣን አስጠባቂ ወታደሮች በአደባባይ የፊጥኝ ያሰሩትን ወጣት ቤተሰቦቹና ዘመዶቹን በመሰብሰብ በግፍ የረሸኑበት ድርጊት የሚያሳይ ቪዲዮ በማህበራዊ ሚዲያ ተሰራጭቷል። ድርጊቱ የተፈጸመው በአማራ ወይም በኦሮሚያ ክልል መሆኑን የሚጠቅሱ የተለያዩ አስተያየቶችም ተከትለው መቅረብ ጀምረዋል። ራሱን መከላከያ ብሎ የሚጠራው ስልጣን አስጠባቂ ጦር የየዕለት ተግባር ድርጊት ማሳያ መሆኑም እየተጠቀሰ ነው። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር ራሱን መከላከያ ብሎ የሚጠራው ኃይል በሰላማዊ ሰዎች ላይ ከባድ ጥቃት በመፈጸም ወጣቶችን፣ አዛውንቶችን በአደባባይ በመረሸን፣ ህጻናትና ሴቶችን በመድፈር፣ ንብረት በመዝረፍና በማውደም ተግባር ላይ መሰማራቱ ሲጠቀስ የቆየ ሲሆን ይህንኑ በተግባር የሚያረጋግጥ ተጨማሪ አሰቃቂ የቪዲዮ ማስረጃ ይፋ ሆኗል። የቪዲዮ ማስረጃ የፊጥኝ የታሰረ ወጣት ቤተሰቦቹና ዘመዶቹ በተሰበሰቡበት በአገዛዙ ስልጣን አስጠባቂ ወታደሮች በግፍ ሲንገላታና ከመካከላቸው በአንዱ ሲረሸን የሚያሳይ ሲሆን ድርጊቱ የተፈጸመው የአገዛዙ ስልጣን አስጠባቂ ወታደሮች በተቆጣጠሯቸው የአማራ አካባቢዎች ወይም በኦሮሚያ ክልል በተለይም በሐረርጌ አካባቢ ሊሆን ይችላል የሚሉ አስተያየቶችና ግምቶችም ተከትለው መውጣት ጀምረዋል። ራሱን መከላከያ ብሎ የሚጠራው ኃይል በዘር ጥላቻ የታወረና የአገዛዙ ስልጣን አስጠባቂ ወታደራዊ አዛዦች በአማራ ሕዝብ ላይ ጭፍጨፋ እንዲፈጽም እንዳሰማሩት ከምርኮኞች ጭምር ሲሰጥ የነበረውን ቃል ተከትሎ በተደጋጋሚ ሽንፈት በደረሰበት ቁጥር ይህ ኃይል በሰላማዊ ሰዎች ላይ የሚፈጽማቸው ድርጊቶች በዚህ ወጣት ላይ የተወሰዱ እርምጃዎች አካል መሆኑና ድርጊቱ በኦሮሚያም ሆነ በአማራ ክልል ይፈጸም የአገዛዙ ስልጣን አስጠባቂ ጦር የደረሰበትን ደረጃና ስርዓቱ ንጹሐንን በመጨፍጨፍ ስልጣኑን ለማስቀጠል ቆርጦ መነሳቱ እንደ ሀገር የስርዓቱ ደጋፊዎችን ራቁት ያስቀረ ስርዓቱ ከመገርሰስ በስተቀር ሌላ አማራጭ እንደሌለ በግልጽ ያሳየና ይህ ሰራዊት እንደ ሰራዊት በአሁኑ ወቅት የሀገር ጠንቅና አደጋ የዜጎች ስጋት መሆኑን በግልጽ ያሳየ እርምጃ በመሆኑ ስርዓቱ እስካልተለወጠ ድረስ ሰራዊቱ ምግባሩን ሊያሻሽል የሚችልበት አማራጭ እንደሌለ ጭምር ተገልጿል። ከዚህ ቀደም ያገዛዙ ስልጣን አስጠባቂ ወታደሮች የኦሮሚያ ልዩ ኃይል ሚሊሻ፣ ባንዳ ሚሊሻዎችና አድማ ብተናዎች በተለያዩ ቦታዎች ላይ ሰላማዊ ሰዎችን መረሸናቸው ተደጋግሞ ሲገለጽ የነበረ ሲሆን ይህ ወጣት መቼና እንዴት የተረሸነ ባይሆንም የግፍ እርምጃውን የተቃወሙ ቪዲዮ ቀርጸው ያሰራጩ ሲሆን የስርዓቱ ወታደሮች በአሁኑ ወቅት በአማራ ሕዝብ ላይ ጦርነቱን ተከትሎ ባለፉት አንድ ዓመት ከ7 ወራት የየዕለት ድርጊታቸው አካል በመሆኑ ችግሩ ምን ያህል ስር የሰደደ እንደሆነ ንጹሃን ተጨፈጨፉ፣ ተገደሉ ሲባል መረዳት ላልቻለው ወገን ግልጽ ማሳያ መሆኑ ተጠቅሷል። ድርጊቱ የትም ይፈጸም የትም ከዚህ ቀደምም ሆነ አሁን በተደጋጋሚ በአገዛዙ ስልጣን አስጠባቂ ወታደሮች ከአገዛዙ ስልጣን አስጠባቂ ወታደሮች ጋር በህግ ማስከበር ስም ግንባር የፈጠሩ ሚሊሻዎች፣ አድማ ብተናዎች፣ ፖሊሶችና ጸረ ሽምቆች በተለያዩ አካባቢዎች ተመሳሳይ ድርጊት እየፈጸሙ በመሆኑ አገሪቱን ወደ ስርዓት አልበኝነት ለመምራት አብይ አህመድ ስልጣን ወይም ሞት በማለት የጀመረው እርምጃ አካል በመሆኑ ህዝቡ ራሱን ለመከላከልና ህይወትና ንብረቱን ለማዳን ከፈለገ የፋኖን እንቅስቃሴ በመደገፍ በተለይም በአማራ ህዝብ የሚደረገውን ጦርነት ባጭር ለማስቀረት ከጠላት ጋር ተባባሪ የሆኑትን በመነጠል የስርዓቱ ጦር ተጠርጎና ተመቶ ከክልሉ መውጣት እንዳለበት ጥሪም እየቀረበ ይገኛል። ከአገዛዙ ስልጣን አስጠባቂ ወታደሮች በተጨማሪ ትላንት በአማራ ክልል ሚሊሻዎች ሁለት ወንድማማቾችን በግፍ መረሸናቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የህግ ባለሙያና ማህበራዊ አንቂ የሆነው ምስጋናው በለጠ እናትና አባትን አስቀምጦ ልጃቸውን ፊት ለፊት መረሸን የመንግስት ስልጣን ያጸናል ብለው ያምናሉ። አምነውም ይፈጽሙታል። ሲፈጽሙም ጀብዷቸውን በቪዲዮ ቀርጸው እንፈራቸው ዘንድ ያሰራጩታል። ሀቁ ግን ይህ ድርጊት ቢያንስ 100 ሰዎችን ከወደቁበት ጥልቅ አዚም ያነቃል። አስቀድሞ ለነቁት ደግሞ የአረመኔዎችን እድሜ ለማሳጠር የበለጠ ያተጋቸዋል። ሞት ለገዳይ አረመኔ የአብይ ወታደሮች፣ ለወላጆቹ ፈጣሪ ብርታቱን ይስጣቸው በማለት በወጣቱ ላይ የተፈጸመውን የግፍ ርሸና ተግባር ተቃውሞ ድምፁን አሰምቷል። ይህ በእንዲህ እንዳለ ከቅርብ ጊዜ ወዲህ አገዛዙን በግልጽ የተቃወመ የመጣው ጀዋር መሐመድ በወጣቱ ላይ የተፈጸመው ድርጊት በኦሮሚያ ክልል መሆኑንና ይህን መሰል ተመሳሳይ ድርጊት በየቀኑ በኦሮሚያ ክልል የሚፈጸም ተግባር መሆኑን ጠቅሶ ተጨማሪ የሌላ ወጣት ቪዲዮ በማህበራዊ ገጹ በማሰራጨት በሌላ ወጣት ላይ እንደዚህኛው ወጣት በመልክ የማይታዩ የአገዛዙ ወታደሮች ወይም የኦሮሚያ ሚሊሻዎች አንድን ወጣት ከበው ጨርሰው ጨርሰው ሲባባሉና የተመሳሳይ ድርጊቶች ማሳያ መሆኑን ጠቅሶ ይፋ አድርጓል።
ኢትዮጵያ በአፍሪካ አህጉር ለጋዜጠኞች ምቹ ካልሆኑ አገራት መካከል ተካተተች። መቀመጫውን በአሜሪካ ኒውዮርክ ግዛት ያደረገው የጋዜጠኞች መብት ተንከባካቢ ድርጅት በእንግሊዝኛው ምህጻረ ቃል ሲፒጄ በትላንትናው ዕለት ባወጣው ዓመታዊ መግለጫው ባለፈው የፈረንጆቹ 2024 6 ጋዜጠኞችን ያሰረችው፣ ከነዚህ መካከል አምስቱ የአሸባሪነት ክስ የቀረበባቸው ጋዜጠኞችን የያዘችው ኢትዮጵያ የኢትዮጵያ ባለስልጣናት በአብዛኛው ጊዜም ጋዜጠኞችን ለማሰር ግልጽ ያልሆነ የአሸባሪነትና የአክራሪነት ክሶችን በማቅረብ ይታወቃሉ ብሏል ሲፒጄ በመግለጫው። ባለፈው መስከረም 2024 የአውሮፓ አቆጣጠር የአማራ ክልል ልሳን በሆነው ብኩር ጋዜጣ ምክትል አዘጋጅ የነበረው የሺ ሀሳብ አበራ በጸጥታ ኃይሎችም ተወስዶ የተጠረጠረበት ክስም ሳይገለጽለትም የቀረበበት ክስም ሳይመሰረት በእስራት ላይ እንደሚገኝ የጠቀሰው ሲፒጄ በአማራ ክልል ካለፈው 2023 ጀምሮ በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የሚካሄደው ጦርነትን ተከትሎ በርካታ ጋዜጠኞች፣ የመንግስት ሰራተኞችም፣ ሲቪሊያኖች፣ ምሁራኖችም ለእስራት መዳረጋቸውን ጠቅሷል። 16 ጋዜጠኞችን ካለፈው 25 ዓመት ጀምሮ ያሰረችው ለፍርድ ቤትም ያላቀረበችው ጎረቤት ኤርትራም በካሜሮን፣ በሩዋንዳም፣ በናይጄሪያም እየተከተለች መሆኗን የገለጸው ዘገባው በዓለም አቀፍ ደረጃ 361 ጋዜጠኞች የታሰሩ ሲሆን ከነዚህ መካከል ቻይና 50 ጋዜጠኞችን፣ እስራኤል 43 የሚዲያ ሰራተኞችን፣ ማይናማር ወይም የቀድሞ በርማም 35 ጋዜጠኞችን በማሰር በጸረ ነጻ ፕሬስ ዘመቻነትም ተጠቃሾች መሆናቸውን ሲፒጄም ገልጿል።
የአማራ ፋኖ በሸዋ ዛሬን ጨምሮ ባለፉት 3 ቀናት እያካሄደ ባለው ውጊያ በተለያዩ ግንባሮች ድል መቀዳጀቱን አስታወቀ። የጥምቀት በዓልን አስታኮ ከነጻነት እንቅስቃሴው ጋር በማገናኘት ጥሪ አቅርበዋል። የአማራ ፋኖ በሸዋ ዛሬ ጥር 9 ቀን 2017 ዓ.ም የተካሄዱ ወታደራዊ ውጊያዎችን ጨምሮ ከጥር 7 ቀን ጀምሮ ባለፉት 3 ቀናት ሲያደርጋቸው በነበሩ ተከታታይ ውጊያዎች በኤፍራታና ግድም ወረዳ አጼ ይኩኖ አምላክ ክፍለ ጦርና 70 ለ70 ክፍለ ጦር በጋራ በሰሩት ልዩ ኦፕሬሽን 70 ለ70 ክፍለ ጦር ወደ አላላ ለመግባት የሞከረውን የጠላት ኃይል ለ2 ቀን ሲፋለም ቆይቶ ጠላት ሽንፈቱን ተቀብሎ ወደ ሰንበቴና ወደ ጅሌ ጥሙጋ ከነቁስለኛውና ሬሳው እንዲፈረጥጥ ሆኗል ሲል አስታውቋል። በሌላ በኩል በዚህ ዕለት በአጣዬ በኩል ወደ በርግቢና ይሙሎ ቀጠና በመጓዝ አላላ ለመግባት የሞከረው የሚሊሻ አድማ በታኝና ራሱን መከላከያ ብሎ የሚጠራ አብይ አገዛዝ ስልጣን አስጠባቂ ጦር አጼ ይኩኖ አምላክ ክፍለ ጦር ሻለቃ 5 በቆረጣ በመግባት የመጣውን ጠላት በሙሉ በአጣዬ ከተማ በማስገባት በምሽጉ አስገብቶ የኃይል ማዛባት ስራ በመስራትና ከጠላት ግብዓት ለማግኘት መቻሉንም አስታውቋል። በዚህ ዕለት የመሃል ሜዳ የጠላት ኃይል ወደ በርግቢ ለመገስገስ ሞክሮ የአፄ ይኩኖ አምላክ ክፍለ ጦር ሻለቃ 4 በአርብ ገበያ በኩል ዲጃ ቀጠና አስፍቶ ደፈጣ በመውጣት የጠላትን ኃይል ወደ መጣበት እንዲመለስ በማድረግ ሁለቱ ክፍለ ጦሮች የጋራ ድላቸውን አጣጥመዋል ሲል የአማራ ፋኖ በሸዋ ህዝብ ግንኙነት ክፍል የ3 ቀናቱን ወታደራዊ እንቅስቃሴ በተመለከተ ዛሬ ባቀረበው መግለጫ አስታውቋል። የፋኖ የጋራ ኦፕሬሽንና ድላቸው ያበሳጨው የጠላት ኃይል ዛሬ ጥር 9 ቀን 2017 ዓ.ም ከጠዋቱ 2 ሰዓት ጀምሮ በላይኛው አጣዬ አደሮ ጉባ ልዩ ስሙ ከርካሜ በተባለ ቦታ ሚኒሻን አድማ በታኝና ያገዛዙን ስልጣን አስጠባቂ ጦር በማቀናጀት የመንግስት ሰራተኞችን እንዲመሩ በማድረግ ኃይሉን አጠናክሮ አስፍቶ ቢመጣም ከአማራ ፋኖ በሸዋ አፄ ይኩኖ አምላክ ክፍለ ጦር አምስተኛ ሻለቃና ከሰባ ለሰባ ክፍለ ጦር ከስበር ሻለቃ አንድ ሻምበል በመሆን ጠላትን ድባቅ መምታታቸውን ይኸው መግለጫ አስታውቋል። በሌላ ግንባር ትላንት ጥር 8 ቀን 2017 ዓ.ም የነጎድጓዱ ክፍለ ጦር ጋተው ብርጌድ በባሶና ወረና ወረዳ ከደብረ ብርሃን በቅርብ ርቀት ላይ በሚገኙት ድቡትና ጽጌረዳ ቀበሌዎች ላይ ጠላት ኃይሉን አጠናክሮና አስፍቶ በመምጣት ከባድ መሳሪያዎችን በመጠቀም ውጊያ የጀመረ ቢሆንም የወገን ጦር በቆረጣ በመግባት ወደ መጣበት አንገቱን ደፍቶ እንዲመለስ ጠላትን ማድረግ ችሏል ሲል ይኸው መግለጫ አስታውቋል። በዚህም የጠላት ኃይል ተስፋ በመቁረጡ እየከዳ ወደ ወገን ከነሙሉ ትጥቁ መቀላቀል ጀምሯል ሲል የአማራ ፋኖ በሸዋ ባወጣው በዚሁ መግለጫ ጠቅሶ በተጨማሪም ከአሳግርት ወረዳ ጊናገር ከተማ ተነስቶ ወደ አሳግርት ከተማ ሊገሰግስ የነበረ የጠላት ኃይል የከሰም ክፍለ ጦር ፊት አውራሪ አስማረ ብርጌድ አናብስቶች ምንም አይነት ተኩስ ሳይጀምር እንዲመለስ ማድረጋቸውን ገልጸዋል። በሌላ ግንባርም እንቅስቃሴ ያደረገው የጠላት ኃይል ከመራቤቴ በኩል ተንቀሳቅሶ ወደ ኮላሽ ቀበሌ ያቀና ቢሆንም የናደው ክፍለ ጦር ዝግጁነት መረጃ ሲደርሰው ያለምንም የተኩስ ሙከራ ወደ መጣበት መልሶ መፈርጠጡን የአማራ ፋኖ በሸዋ ህዝብ ግንኙነት ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ የአማራ ፋኖ በሸዋ የከተራና የጥምቀት በዓልን አስታኮ ለእምነቱ ተከታዮች የእንኳን አደረሳችሁ መልካም ምኞቱን የገለጸ ሲሆን የጥምቀትን መንፈሳዊ ዋጋ በመግለጫው ዘርዝሮ በአብይ አገዛዝ በከንቱ የሚፈስ የአማራ ደምም እንዲሁ ትዕቢትና ጭካኔው ለዘላለም ጸንቶ አይቆምም በማለት በዓሉን ስናከብር የትግላችን ቁርጠኝነት በእምነታችን ባለን ጽናት የተደገፈ በመሆኑ አለመለወጡን ከንቱም አለመሆኑን በኩራት ሐሴት እያደረግን ነው። ሁሌም ከጥምቀት በዓል በፊት የከተራ በዓል መታደም የሃይማኖታችን ትውፊት አካል ነው ያለው ይኸው መግለጫ ወደ ጥምቀት በዓል ስነ ስርዓት እንደ ድልድይ ለሚያሸጋግረን የከተራ በዓል እንኳን አደረሳችሁ ለማለት እንወዳለን በማለት ጥምቀት በዓል ስናከብር የትግላችንን መፋፋምና የድላችንን መቃረብ ለህዝባችን እያበሰርን ያለው ይኸው መግለጫ ልክ እንደ ከተራ ተከትረን እንደ ስላሴ ረቂቃዊ ውህደት ፈጥረን ትግልን እንደ ጥምቀት መዳኛ አድርገን መራራ ጽዋን ባሪያነት እየተጎነጨን ብሎም ለህዝባችን ትሁትና መስዋዕትነት እየሆን ወደ ማይቀረው የአርነት ዘመን እንደምንደርስ እያረጋገጥን ነው። በጥምቀቱ መዳን እንደተረጋገጠ በትግላችን ነጻነት ይረጋገጣል ሲል የአማራ ፋኖ በሸዋ ሰፋ ያለ መንፈሳዊ ማብራሪያ በሰጠበት በዚሁ መግለጫ አስታውቋል። የአማራ ፋኖ በጎጃም በስናን ረቡዕ ገበያ ላይ ያገዛዙ ስልጣን አስጠባቂ ወታደሮች ሰላማዊ ሰዎችን ከመግደል በተጨማሪ በግፍ የአርሶ አደሮችን ቤት ከነ ንብረታቸውና እንስሳት ጭምር ማቃጠላቸውን በቪዲዮ ማስረጃ ዛሬ ይፋ አደረገ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር ራሱን መከላከያ ብሎ የሚጠራው ኃይል በአማራ ፋኖ በጎጃም ስናን ረቡዕ ገበያ ሰሞኑን የአርሶ አደሮችን ቤት ከነ እንስሳቶቻቸው ማቃጠሉን ይፋ ያደረገው የአማራ ፋኖ በጎጃም ዛሬ ቪዲዮ ማስረጃ ይፋ አድርጓል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ሆኖ በትላንትናው ዕለት የተሾመው ፋኖ እስቲበል አለሙ ስናን ረቡዕ ገበያ የተፈጸመው ግፍ የእናቶችን እንባ ያስቆጫል። የአብይ አህመድ አሸባሪ ሰራዊት ያወደመው አንድ የገበሬ ሰፈር ነው። የተሸነፈ ስርዓት የገበሬን ቤት እያቃጠለ ነው። ዓለም ለንጹሃን ያለውን ምልከታ እኒህ እናቶች የሚረዳ ዓለም አቀፋዊ ተቋም ያስፈልጋል። አሸባሪ መንግስት ህዝቡን እንዲህ እያቃጠለ ነው። ለወገን ያልደረሰ ወገን ለመቼ ነው ሲል ጥሪ አቅርበዋል። ቤታቸው የተቃጠለባቸው እናቶች ሀዘናቸውን ሲገልጹና ጥቃቱን በተመለከተ በአካባቢ ያለ ነዋሪ ጭምር ማብራሪያ በመስጠት ሰላም አስከብራለሁ በሚል ሽፋን የአማራ ህዝብ ላይ ጦርነት ያወጀው የአብይ አገዛዝ ስልጣን አስጠባቂ ጦር እያደረሰ ያለው ጥፋት በተግባር የሚገለጽና የሚታይ መሆኑን ጭምር ገልጸዋል።
በቃ እንደምታዩት የሞላ ሙሉ ቤት ከላይ እስከታች ማለት ነው። ወደ የኛው ቤት ላይ ስንደርስ አሁን ወደ 17ኛችን ቤት ነው። የሞላ ሀብት ንብረት ከብት ከነ ቆርቆሮ ማለት ከሁለት በሬ አንድ የፈረንጅ ላም በግ ወደ ስብና ብሎ አቃ ሄደ ባንደው የህወሓት የአብይ ቡድን ይህን ይመስላል እንደምታዩት ነው። ግን የወጣ አላማው ሰላም አስከብራለሁና አገር ጠብቃለሁ ብሎ ንጹሃንን አስከብራለሁ ብሎ ነበር ወጥቶ የነበር።
ይህ በእንዲህ እንዳለ በምክትል ቃል አቀባይነት በትላንትናው ዕለት የተሾመው ቀደም ሲል የአማራ ፋኖ በጎጃም የስድስተኛው ክፍለ ጦር ሰብሳቢ በመሆን ያገለገለው ፋኖ ስቲበል አለሙ በምክትል ቃል አቀባይነት መሾሙን ተከትሎ በማህበራዊ ገጹ በየትኛውም ቦታ ለመስራት ዝግጁ ነኝ በሚል ዛሬ አስተያየቱን አስፍሯል። በዚህም በትግል ውስጥ ከላይ ከታች የሚለው ስሜት አይሰጠኝም፣ ዋናው ትግሉን ለማሸነፍ ጠጠር እየጣልኩ ነው ወይ የሚለው ነው። የትኛውም ታጋይ ህልሙ ትግሉን ማሸነፍ ብቻ ነው። ወደ ላይም ወደ ታችም አይደለም የሄድኩት፣ አሁንም እዚያው ትግል ላይ መሆኔ ብቻ ነው የሚሰማኝ ሲል አስታውቋል። በክርስትና እምነት ያለውን የሰጠ እንጂ ብዙ የሰጠ አይልም። በአናሳ ታሪክም አንድ የሚነገር ታሪክ አለ። እኔ የማጸዳው እናንተ ህዋ ላይ ለማታደርጉት ጉዞ አእምሯችሁና ጤናችሁ እንዲጠበቅ ነው በማለት በፋኖ ትግልም የትም ላይ ያለን ታጋዮች ውሃ የሚቀዳም የሚጋግርም ጋንታ የሚመራም ድርጅት የሚመራም እኩል ነው። ሁሉም አላማው ይህ መከረኛ ህዝብ ከሞትና ከስቃይ ነጻ አውጥቶ የሀገር ባለቤት አድርጎ ማየት እንጂ የግል ጉዳይ ለማሳካት አይደለም በማለት የኃላፊነት ሽግሽጉ በተመለከተ አስተያየቱን አስፍሯል። ስለዚህ በእኔ ሹመት የተደሰታችሁ መሆን የከፋችሁ፣ እኔ አሁንም የተለየ ቦታ የለኝም። ትላንት እንደታገልኩት ዛሬም እየታገልኩ ነው። ምንም የተለየ ነገር የለም በማለት ድርጅቴ አምኖ ባስቀመጠኝ በየትኛውም ቦታ ለመስራት ዝግጁ ነኝ። መርህ አሰራር ማክበር ከዚህ ይጀምራል። የአማራ ፋኖ በጎጃም አምኖ የሰጠኝን ይህንን ከባድ ኃላፊነት ለመወጣት የአቅሜን ሁሉ የማደርግ መሆኑን እገልጻለሁ። ጽናት፣ ትዕግስት፣ እምነት፣ እውነት ሲል የአማራ ፋኖ በጎጃም ምክትል ቃል አቀባይ ሆኖ የተሾመው ፋኖ ስቲበል አለሙ ዘሪሁን ገልጿል።
ከተጀመረ 10ኛ ቀኑን ባስቆጠረው በአሜሪካም ደቡባዊ ካሊፎርኒያ ግዛት በሎስ አንጀለስ አካባቢ የተከሰተው የእሳት ቃጠሎ የሞቱት ሰዎች ቁጥር በትንሹ 27 ደረሰ። 18 ሰዎችም እስካሁን ድረስ የገቡበትም መታወቁ ከ100 በላይ ወሮበላዎችም በቁጥጥር ስር ውለው ፍርዳቸውን እየተጠባበቁ መሆኑም ተገለጸ። የሎስ አንጀለስም ካውንቲ የሜዲካል ክፍል በትላንትናው ዕለት እንዳስታወቀው በዚህ የእሳት አደጋ 17 ሰዎች አልታዴና ከተባለው አካባቢ ሲሞቱ 10 ሰዎች በፓልሴደስ አካባቢ መሞታቸውን አስታውቋል። ይህ ከአሜሪካውያን ባሻገር የመላው ዓለም ሕዝብን ልብና ቅስም የሰበረው በካሊፎርኒያ ግዛት የእሳት ቃጠሎም ታሪክም ከፍተኛ በተባለው የእሳት ቃጠሎ እንደ መልካም አጋጣሚ የተጠቀሙ ወደ 100 ወረበላዎች በቁጥጥር ስር ውለው ጉዳያቸው እየታየም ሲሆን በእሳት ቃጠሎ ቤት ንብረታቸውን ትዝታቸውን ያጡ ተፈናቃዮች ላይ አላስፈላጊ የሆኑ የተጋነነ የቤትም ኪራይ የጨመሩ የቤትም አከራዮች ልዩ ምርመራ እየተካሄደባቸው መሆኑን የግዛቲቱ አቃቢ ሕግ ሮብ ቦንታም ለመገናኛ ብዙሃን ተናግረዋል። ለዚህም ሲባል አዲስም የፍትህ ቢሮ መቋቋሙን ኃላፊው አክለዋል። ኃላፊው በዚህ መግለጫቸው ዜጎችም ከቤት ንብረታቸው ተፈናቅለው ለአደጋ በተጋለጡበት በዚህም አሳዛኝ ወቅት አንዳንድ አጋጣሚን ለመጠቀም ትርፍ ለማጋበስ የተሯሯጡ ስግብግብ የቤት ባለቤቶችና አከራዮች ዜጎቻችንን ዳግም ተጎጂዎችም እያደረጓቸው ነው። እነዚህ ስግብግቦች በአይናቸው ላይ ደግነትም ሳይሆን የዶላር ምልክት ውል እያለባቸው በመሆኑ ለነዚህ ዘግናኝና ሰብአዊነት ለጎደላቸው ድርጊታቸው ተገቢውን ቅጣትም ያገኛሉ ብለዋል። የግዛቲቱ አቃቢ ሕግ ሮብ በዚህም አስተያየታቸው በእሳት አደጋ ለተፈናቀሉ ወገኖች ላይ የቤትም ኪራይ ጭማሪ የሚያደርጉ አከራዮች በአንድ ዓመትም እስራት በ10,000 የአሜሪካን ዶላር ቅጣት እንደዚሁም በ civil liability የ2500 ዶላር ቅጣትም ይጠብቃቸዋል። አጭበርባሪዎችም ሆናችሁ ዘራፊዎችም የትም አታመልጡንም በማለትም አስጠንቅቀዋል። በትንሹ ወደ 180 ሺህ የሚደርሱ ዜጎችን ያፈናቀለው 12,000 ቤቶችን ያወደመው ወይም በከፊል የጎዳው ሰሞነኛው የእሳት ቃጠሎ ወደ 30 ሺህ የሚጠጉ ተማሪዎችን የጎዳም ሲሆን 33 የህዝብ እናም የቻርተር ትምህርት ቤቶችን አዘግቷል። 10 ካምፓሶችም በከፊል ወይም ሙሉ በሙሉ አውድሟቸዋል። ለእሳት ቃጠሎ በአብዛኛው መንስኤ ነው የተባለው ከፍተኛ አውሎ ንፋስ በአሁኑ ወቅት መጠኑን የቀነሰ ቢሆንም ሎስ አንጀለስ በቅርቡ ዝናብ እንደማታገኝ የተነበዩት የአየር ተንባዮችም ይሁን እንጂ ከፍተኛ ዳመና መኖሩ በስድስት አካባቢዎችም የተከሰተውን እሳት ላይ ለማጥፋት በተሰማሩ የጸረ እሳት አደጋ ሰራተኞችም መልካም ዜና ነውም ተብሏል።
የአማራ ማህበር በጀርመን በሰሜን ወሎ በላስታ ቡግና ወረዳ የተከሰተውን የድርቅ አደጋ ምክንያት በማድረግ ለወገኖች ድጋፍ ማድረጉን ገለጸ። ድጋፉ አገር ቤት ደርሶ ለማህበሩ የምስጋና ደብዳቤ ተልኳል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ሰላማዊ ሰዎችን በማጥቃት ሰብሎችን በማውደም የማዳበሪያ እህል ለአርሶ አደሩ እንዳይደርስ በማድረግ ከፍተኛ ጫና በመፍጠር በሰሜን ወሎ ቡግና ሰብአዊ እርዳታ ጭምር እንዳይደርስ በማድረግ ሕዝቡን ለረሃብ ያጋለጠበትን እርምጃ በመቃወም የአማራ ማህበር በጀርመን ድርጊቱን በአደባባይ ከማውገዝ አልፎ አስተዋጽኦ ማድረጉን ከማህበሩ ያገኘነው መረጃ ይገልጻል። ማህበሩ ላደረገው አስተዋጽኦ በአገር ቤት እርዳታውን የሚያስተባብሩ ወገኖች ምስጋና አቅርበዋል። የአማራ ማህበር በጀርመን ከፍራንክፈርት የእርዳታውን አስታኮ ባወጣው አጠር ያለ ማብራሪያ በአማራ ሕዝብ ላይ ጦርነት አውጆ ግልጽ የሆነ የዘር ፍጅት እያካሄደ የሚገኘው አገዛዝ የእርዳታ ድርጅቶች እንዳይገቡ መንገድ በመዝጋት በራብ ምክንያት ወገኖቻችን እንዲያልቁ ሁለተኛ የዘር ፍጅት እየፈጸመባቸው ለሚገኙ የሰሜን ወሎ በላስታ ቡግና ወረዳ የተከሰተውን የረሃብ አደጋ ምክንያት በማድረግ ለወገኖች የተወሰነ ድጋፍ ማድረጉን ገልጿል። የአማራ ማህበር በጀርመን ለሁሉም የባለድርሻ አካላት ለሃይማኖት ተቋማትም ጭምር የእርዳታ ጥሪ በማድረግ በራብ ለተጎዱ ህጻናትና አቅመ ደካማ ወገኖቻችን ምግብ እንዲደርሳቸው ለማድረግ ከማህበሩ አባላትና ሰብአዊነት ከሚሰማቸው የአማራ ህዝብ ወዳጆች ኢትዮጵያውያን ገንዘብ በማሰባሰብ 1 ሚሊዮን የኢትዮጵያ ብር የመጀመሪያ ዙር እርዳታ በቅዱስ ላሊበላ የልማት ማህበር አማካኝነት እንዲደርስ ማድረጉን አስታውቋል። የሁለተኛ ዙር እርዳታ አሰባሰቡም የቀጠለ ሲሆን በዚህ እርዳታ አሰባሰብ የማህበሩ ሰብአዊ ድጋፍ ኮሚቴ ተቋቁሞ ስራ እያካሄደ መሆኑን ገልጸው በዚህም ኢንጂነር ታምሩ በሻ፣ ዶክተር ዮሴፍ ኃይለማርያም፣ ወይዘሪት ወይንሸት ኃይሌ፣ ወንድማችን ፍቅረሰብ አበበና ወንድማችን ያሲን አደም የኮሚቴ አባላት ሆነው እየተንቀሳቀሱ ነው ሲል የአማራ ማህበር በጀርመን በላከው በዚሁ መግለጫ ጠቅሷል። በዚህም ማህበሩ ገንዘብ በማሰባሰብ ማስታወቂያ በመንገርና ገንዘቡን ጭምር ወደ አገር ቤት በመላክ በታማኝነት ኃላፊነታቸውን ተወጥተዋል ያላቸውን የኮሚቴ አባላት ጭምር በዚሁ መግለጫ ዘርዝሮ አስታውቋል። የአማራ ማህበር በጀርመን የፈጸመውን በጎ ተግባር በሌሎችም ማህበራት ተጠናክሮ እንዲቀጥል በጀርመን ያሉ ተባባሪያችን አቶ ሲሳይ አለሙ ከመግለጫው ጋር አያይዘው በላኩት መረጃ ገልጸዋል። ይህ በእንዲህ እንዳለ የአማራ ማህበር በጀርመን የላከው እርዳታ እንደደረሰውና ለታለመበት ሰብአዊ ተግባር እንደሚያውል የቅዱስ ላሊበላ ልማት ማህበር ለማህበሩ በጻፈው ደብዳቤ አረጋግጧል። በቡግና ወረዳ የተከሰተውን ድርቅ ባስከተለው ረሃብ የተነሳ የተጎዱ ወገኖችን ለመርዳት ላደረጋችሁት አስተዋጽኦ በተረጂ የጋራ ወገኖቻችን ስም ከፍ ያለ ምስጋና እናቀርባለን በማለት የአማራ ማህበር በጀርመን 1 ሚሊዮን ብር የላከለትና የደረሰው መሆኑን በማስታወቅ የቅዱስ ላሊበላ ልማት ማህበር ስራ አስኪያጅ አቶ ሀብታሙ ተስፋው በተጻፈ ደብዳቤ ማረጋገጡን ማህበሩ በላከልን ተጨማሪ መግለጫ ጠቅሷል። የአማራ ማህበር በወሎ ላስታ አሳምነው ኮር በተቆጣጠራቸው አካባቢዎች የሚገኙ የቡግና አካባቢዎች የእርዳታ ስርጭት እንዳይሄድ ህዝቡን ለረሃብ አደጋ ማጋለጡን ፋኖ ቪዲዮ ቀርጾ ጭምር ይፋ ማድረጉን ጠቅሰን መዘገባችን አይዘነጋም። ከዚህ በተጨማሪ በቅርቡ በሰሜን ወሎ ዞን ዋድላ ወረዳ በ11 ቀበሌዎች ላይ የደረሰ ሰብል አገዛዙ ማውደሙን የአማራ ፋኖ በወሎ የገለጸ ሲሆን ጥር 1 ቀን 2017 ዓ.ም ሌሊት በተፈጸመ በዚህ ጥቃት የ154 ገበሬዎች የሰብል ምርት መውደሙን፣ ተመሳሳይ ድርጊቶችን በተለያዩ ስፍራዎች በአማራ ህዝብ ላይ ጦርነት ያወጀው የብልጽግናው አገዛዝ ወንበር ጠባቂ ሰራዊት ሲፈጽም እንደነበር ጭምር በማስታወስ ድርጊቱን ማውገዙ አይዘነጋም። በአማራ ህዝብ ላይ ከተከፈተው ጦርነት ጎን ለጎን ህዝቡን በረሃብ ለመቅጣት የሚደረገውን እንቅስቃሴ በውጭ የሚገኙ የአማራ ማህበራት ሀገርና ወገን ወዳድ ወገኖች ጭምር ተባብረው ድጋፍ ሊያደርጉ እንደሚገባ በተደጋጋሚ ሲጠቀስ መቆየቱ አይዘነጋም።
የመሬት መንቀጥቀጥ በአማራ ክልል በደብረ ብርሃን አካባቢም ተከሰተ። ንዝረቱም እስከ አዲስ አበባ ድረስም ተሰማ። በአፋር ክልል ከመሬት መንቀጥቀጥ ጋር በተያያዘ የተፈናቀሉ ወገኖች ተገቢውን እንክብካቤ አላገኘንም ሲሉ ቅሬታ አሰሙ። በሬክተር ስኬል 4.9 የተመዘገበ የመሬት መንቀጥቀጥ በአማራ ክልል በደብረ ብርሃን አካባቢ መከሰቱን በአካባቢው ሰዓት አቆጣጠር ዛሬ አርብ ወይም January 17 2025 ከሌሊቱ 10 ሰዓት ከ46 ከመሬት በታች 10 ኪሎ ሜትር ጥልቀት እንደነበረው የጀርመኑ የጂኦ ሳይንስ ጥናት ምርምር ማዕከል በእንግሊዝኛው ምህጻረ ቃል GFZ አስታውቋል። ይህንን የመሬት መንቀጥቀጥ በቅድሚያ የተመዘገበ ሲሆን ይህንን መንቀጥቀጥም ተከትሎ በርካታ ሰዎችም ከአዲስ አበባም ጭምር ንዝረቱ ተሰምቶናል ማለታቸውም ተመልክቷል። ይህ በዚህ እንዳለ በአፋር ክልል በመሬት መንቀጥቀጥ ምክንያትም ተፈናቅለው በተጨናነቀ መጠለያ የሚገኙ ዜጎች በቂ ውሃና ምግብ እየቀረበላቸው አለመሆኑን ገልጸዋል። በአፋር ክልል አዋሽ ፈንታሌና ዱላሳ ወረዳም በተደጋጋሚ የሚስተዋለውን የመሬት መንቀጥቀጥም ክስተትም ተከትሎ ከመኖሪያ ቀያቸው ተፈናቅለው በመጠለያ ጣቢያ የሚገኙ ነዋሪዎች እየቀረበላቸው የሚገኘው እርዳታ በቂ አለመሆኑን ለመገናኛ ብዙሃን አስታውቀዋል። የሰው ብዛትና የሚመጣው እርዳታ ተመጣጣኝ አይደለም። ይህ ችግር በጣም አይሏል። የውሃ ማጠራቀሚያም በአካባቢው የለም የሚሉ አስተያየቶችም የተሰሙ ሲሆን ተፈናቃዮቹ ከመጠጥ ውሃም በተጨማሪ ለመጠለያም የሚውሉ ሸራም፣ ፍራሽ፣ የምግብ ማብሰያም ግብአቶችና ሌሎችም የአቅርቦት ችግር እንደገጠማቸውም ተናግረዋል። ከዚህም አኳያም ይህም ለበሽታም ተጋላጭም እያደረገን ስጋት ውስጥም ጥሎናል ሲሉ አስተያየታቸውን ተናግረዋል።
እናት ፓርቲ የአዲስ አበባ ከተማ አስተዳደር የጣሪያ ግብር የንብረት ግብር ብሎ በከተማዋ ነዋሪ ላይ አላግባብ የጫነው ህገወጥ መሆኑን በፍርድ ቤት መረጋገጡን አስታወቀ። እናት ፓርቲ አዲስ አበባ ከተማ አስተዳደር የጣሪያ ግብር የንብረት ግብር ብሎ ከከተማዋ ነዋሪ እየሰበሰበ ያለው ግብር ህገወጥ ነው በማለት በፍርድ ቤት ክስ መመስረቱ የሚታወስ ሲሆን ይህንኑ ክስ ተከትሎ የከፍተኛው ፍርድ ቤት ዛሬ ጥር 9 ቀን 2017 ዓ.ም በዋለው ችሎት የንብረት ግብር ማሻሻያ ጥናት ተብሎ ሚያዝያ 3 ቀን 2015 ዓ.ም ባለፈው ዓመት የወጣውና ለግብሩ መሰብሰብ መሰረት የሆነው መመሪያ ተፈጻሚነት ሊኖረው አይገባም ሲል ብይን መስጠቱን አስታውቋል። ክሱ የተመሰረተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ሲሆን ዛሬ በዚህ ችሎት በተሰጠው ውሳኔ የንብረት ግብር ማሻሻያ ጥናት ተብሎ ለግብሩ መሰብሰብ መሰረት የሆነው መመሪያ ህገወጥ ነው የተባለ ሲሆን መመሪያው እንዲሻር በሙሉ ድምጽ ፍርድ ቤቱ መወሰኑን ፓርቲው ለመላው አዲስ አበባ ከተማ ነዋሪዎችና የፍርድ ሂደቱን ሲከታተሉ ለነበሩ ፍትህ ፈላጊ ኢትዮጵያውያን በሙሉ በደስታ ይገልጻል ብለዋል። ነገር ግን የፍርድ ቤቱ ውሳኔ በቅርቡ የንብረት ግብርንም በተመለከተ ሆነ ተጨማሪ አላግባብ የተፈሩ ሀብቶችን ወርሳለሁ በሚል በአገዛዙ በተቆጣጠረው ፓርላማ የጸደቁት ህጎችና አገዛዙ የፍርድ ቤት ውሳኔ አለማክበሩን ተከትሎ የፍርድ ቤቱ ውሳኔ ለታሪክ ይቀመጥ ካልሆነ በስተቀር በተግባር መተርጎሙ ላይ ብዙዎች ዛሬም ጥርጣሬ አላቸው። ከዚህ ቀደም አልፎ አልፎ አንዳንድ ችሎቶች ይሰጧቸው የነበሩ ውሳኔዎችን መሰረት በማድረግ የዛሬውም ውሳኔ እንደ ታሪካዊ ውሳኔ የሚጠቀስ ቢሆንም አገዛዙ ህግን ረግጦ በማናለብኝነት በከተማዋ ነዋሪዎች ላይ እየወሰደ ያለው እርምጃ ዜጎችን ከመኖሪያ ቤታቸው እያፈናቀለ፣ ድርጅታቸውን እያፈረሰ፣ በኮሪደር በጫካ ፕሮጀክት ስም የኔ ለሚላቸው ባለሀብቶችና የኔ ለሚላቸው የሀገር ውስጥና የውጭ ባለሀብቶች እያከፋፈለ የከተማውን ህዝብ መድረሻ ባሳጣበት ወቅት እንዲህ አይነቱ ውሳኔ የስርዓቱን ህገወጥነት ተግባር ከማጋለጥ ውጪ ተግባር ላይ ተረጎማል ብለው እንደማያምኑ ውሳኔውን ተከትሎ የፓርቲው እንኳን ደስ ያላችሁን መልእክት በጥርጣሬ የተመለከቱ አስተያየት ሲሰጡ ተመልክተናል። በአዲስ አበባ ከተማ ነባሩን ነዋሪ ከመኖሪያ ቤቱ ለመንቀል የዓመት ተጨማሪ ግብር የሚያስከፍለው አዋጅ እጅግ የተጋነነ ግብር ነው፣ ከሰራተኛው አቅም ጋር የሚነጻጸር አይደለም በማለት በቅርቡ የቀድሞ የአማራ ብሔራዊ ንቅናቄ አብን ሊቀመንበርና የምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔን ጨምሮ አንዳንድ የምክር ቤት አባላት ቢቃወሙም የገዢው ብልጽግና ፓርቲ ጉዳይ አስፈጻሚ የሆነው ፓርላማ ይህንንም ህግ ማጽደቁ መነጋገሪያ መሆኑ አይዘነጋም። ቀደም ሲል ህግ ባልወጣበት መንገድ በመመሪያ ብቻ ገንዘብ መሰብሰብ ህገወጥ ነው በሚል ፓርቲው መስርቶት የነበረው ክስ ምንም እንኳን ተቀባይነት ቢያገኝም የከተማ አስተዳደሩ ከህዝቡ ላይ በጫና የሰበሰበውን ገንዘብ ሊመልስ የሚችልበት እድል እንደሌለና የፍርድ ቤት ውሳኔ የሚከበርበት እነሱ ሲፈልጉ ብቻ በመሆኑ የፓርቲው እንኳን ደስ ያላችሁ ላደረገው ጥረት ውጤት ካልሆነ በስተቀር በተግባር የሚያመጣው መፍትሄ እንደሌለም እየተገለጸ ነው። አገዛዙ ከንብረት ግብር በተጨማሪ ምንጩ ያልታወቀ በአገሪቱ የግብር፣ የውጭ ምንዛሬ፣ የገንዘብ ዝውውር ስርዓትና የውጭ ቀጥተኛ ኢንቨስትመንት ላይ ከፍተኛ ተጽዕኖ እያሳደረ ነው ብሎ ባዘጋጀው የህግ ረቂቅ ወደኋላ 10 ዓመታት ድረስ በመሄድ ተፈጻሚ ነው ባለው በዚሁ አላግባብ የተፈራ ንብረትን ወርሳለሁ ባለው አዋጅም ከመደበኛ ህይወቱ በተለየ ንብረት ካፈራ ንብረቱ በህጋዊ መንገድ ስለማግኘቱ እንዲያስረዳ የሚደነግግ ህግ ሲሆን ይህን ያላደረጉ ንብረት ወርሳለሁ ብሎ ያጸደቀው ህግም ተመሳሳይ ተቃውሞ ከጥቂት የፓርላማ አባላት የቀረበበት ቢሆንም እንደ ወትሮ በአብላጫ ድምፅ ጸደቀ ተብሎ መጽደቁ አገዛዙ ፖለቲካዊ ዓላማን ለማስፈጸም ሆን ብሎ የዜጎችን ንብረት ለመግፈፍ የሚወስደው እርምጃ አካል ይሆናል የሚል ጥርጣሬ በፓርላማ አባላት ጭምር ተነስቷል።
በቀድሞ በኢትዮጵያ የአሜሪካ አምባሳደር የነበሩት ቲቦር ናዤ በተመራጩ ፕሬዚዳንት ዶናልድ ትራምፕ አስተዳደር በውጭ ጉዳይ ውስጥ ዳግም ጊዜያዊ ስልጣን ማግኘታቸውን ገለጹ። በቀድሞ በኢትዮጵያና በጊኒ አምባሳደር፣ በናይጄሪያ፣ በካሜሮንና በቶጎ ምክትል ሚስዮን በመሆን አሜሪካን ያገለገሉት፣ በኋላም በዶናልድ ትራምፕ የስልጣን ዘመን በአፍሪካ ጉዳይ ምክትል የውጭ ጉዳይ ሹም የነበሩት አምባሳደር ቲቦር በማህበራዊ ትስስር ገጻቸው እንዳጋሩት፣ ውድ ጓደኞቼም፣ ተቀናቃኞቼና በማህበራዊ ትስስር አማካኝነት የሚያስቆጡ ጽሁፎችን የምታጋሩ ሁሉ ከመጪው ሰኞ ወይም ከፈረንጆቹ ጥር January 21 2025 ጀምሮ ዳግም ወደ አሜሪካ የውጭ ጉዳይ መስሪያ ቤት የምመለስ ይመስለኛል። ይህ ተልእኮኤም ዳግም ከአፍሪካ አህጉር ባሻገር በመሆኑ ለተወሰኑ ወራት ከዚህ አኳያም ከዚህ ቀደም በግሌ የማሰራጫቸው አስተያየቶችን ገታ በማድረግ በተሰጠኝ ጊዜያዊ ኃላፊነት ዙሪያ አተኩራለሁ። በቅርቡም ወደ እናንተ እመለሳለሁ። እግዚአብሔር ይባርካችሁ በማለት አምባሳደር ቲቦር 145,500 የሚጠጉ የቀድሞው የትዊተር ወይም በአሁኑ ኤክስ ተከታዮቻቸውን ተሰናብተዋል። የሶማሌላንድ ራስ ገዝም ሉዓላዊ ትሆን ዘንድ ጥረት ከሚያደርጉት የአሜሪካ የቀድሞ ዲፕሎማቶች መካከል አንዱ የሆኑት አምባሳደር ቲቦር በዶናልድ ትራምፕና በውጭ ጉዳይ ሹማቸው ማርኮ ሩቢዮ አስተዳደር ውስጥ ይህንን ፍላጎታቸውን ለማሳካትም ስለሚኖራቸው ሚና ለጊዜው ያሉት ነገር የለም። አንጋፋው ዲፕሎማቶችን፣ ታዋቂ ባለሀብቶችንና የሲኒማ ባለሙያዎችን በማቅረብ አስተዳደራቸውን ሁለገብ እያደረጉ የሚገኙትም ተመራጩ ፕሬዚዳንት ዶናልድ ትራምፕ አንጋፋዎቹ የሲኒማ ተዋንያኖች ሜል ጂብሰን፣ ሲልቨር ስታሎን እና ጆን ዌይትን በካሊፎርኒያ ግዛት የሚገኘውን የታዋቂው የሆሊውድ ቢዝነስ ለውጪ አገራትም ተላልፎም ተሰጥቷል ያሉትን ቢዝነስም ዳግም ወደ አሜሪካም እንዲመለስም ሶስቱም አንጋፋ የሲኒማ ተዋንያኖችን በልዩ አምባሳደርነትን ማጫታቸውን አስታውቀዋል። ዶናልድ ትራምፕ በትላንትናው ዕለት ትሩዝ በተሰኘው ማህበራዊ ትስስር ገጻቸው እንዳጋሩት ባለፉት 4 ዓመታት ሆሊውድ የተነጠቀውን ዝናና ቢዝነሱን ዳግም እንዲመለስም ልዩ አምባሳደሮች ሆናችሁ በመምረጣችሁም ከፍተኛም ኩራትም ይሰማኛልም ብለዋል። የዶናልድ ትራምፕን የሹመት ጥሪን እንደ ማህበራዊ ትስስር ተከታዮችም እኩል መስማቱን በአግርሞት መመልከቱን በመልካም ጎኑም የተቀበለው ጂብሰን እንደ አሜሪካዊ ዜግነቴ የሚጠበቅብኝን የዜግነት ኃላፊነት በብቃት ለመወጣት ዝግጁ ነኝም ብለዋል። ዶናልድ ትራምፕ ዳግም ስልጣን ከመያዛቸው ከ4 ቀን በፊት በስም የጠቀሷት የካሊፎርኒያም የሎስ አንጀለስ ከተማም ወደ 250 ቢሊዮን ዶላር የሚጠጋ ሀብት ንብረቷን በሰሞነኛው የሰደድ እሳት አጥታለች። ሆሊውድም ቢሆን ባለፈው ዓመት ካስተናገደው የሰራተኞችና የአክተሮች የስራ ማቆም አድማ ጋር በተያያዘ 8.7 ቢሊዮን ዶላር ብቻ ያገኘ ሲሆን ይህም ገቢው ከቀድሞው የ2023 የአውሮፓ አቆጣጠር ገቢው ጋር ሲነጻጸር በ3.3% ማሽቆልቆሉ መረጃዎች ገልጸዋል።
የሩሲያ ወታደራዊ ግስጋሴ እየተጠናከረ መምጣቱን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። እስራኤልና ሐማስ ያደረጉትን ስምምነት ተከትሎ የጦርነቱ ኢኮኖሚያዊና ሰብአዊ ኪሳራ እየተጠቀሰ ነው። ሩሲያ በኩርስክ ግዛት በዩክሬን ከተያዘባት ቦታ ውስጥ 63% መልሳ መቆጣጠሯን የአገሪቱ መከላከያ ያስታወቀ ሲሆን ኩርስክ ግዛት በዩክሬን ኃይሎች ተይዞ ከነበረው ውስጥ የሩሲያ ጦር መልሶ የተቆጣጠረው ቦታ እየጨመረ መምጣት በተለያዩ ግንባሮችም ወታደራዊ ግስጋሴው መጠናከሩን የሚጠቅሱ መረጃዎች ወጥተዋል። የዩክሬን ኃይሎች ባለፈው ሐምሌ ወር መጨረሻ ድንገተኛ ጥቃት መክፈት የሩሲያን ድንበር ጥሰው በመግባት ሰፊ ቦታ መቆጣጠር የቻሉ ሲሆን ይህም ኪየቭ ከሩሲያ ጋር ንግግር በምታደርግበት ወቅት የመደራደር አቅም ይፈጥርላታል ተብሎ ተገምቶ ነበር። 3 ዓመት ሊሞላው አንድ ወር ገደማ የቀረው የሩሲያ ዩክሬን ጦርነት አሁንም የቀጠለ ሲሆን ይህ በእንዲህ እንዳለ ከ15 ወራት ጦርነት በኋላ በጊዜያዊ ተኩስ አቁም ስምምነት ላይ የደረሱት እስራኤልና ሐማስ በጦርነቱ ያጡትን በተመለከተ ዝርዝር ዘገባዎች መውጣት ጀምረዋል። እስራኤል ከሐማስ ጋር ባደረገችው ጦርነት ከ67 ቢሊዮን ዶላር በላይ ማጣቷ የተጠቀሰ ሲሆን በእስራኤል ላይ ድንገተኛ ጥቃት ያደረሰው ሐማስ እርምጃን ተከትሎ ለ15 ወራት የዘለቀው ጦርነት በግብጽና ኳታር አደራዳሪነት የተኩስ አቁም ስምምነት የተፈረመ ሲሆን ስምምነቱ እስራኤል ወታደራዊ ካቢኔ ጭምር አጽድቋል። በዚህ ጦርነት ከ45 ሺህ በላይ ፍልስጤማውያን ከ1200 በላይ እስራኤላውያን እንደተገደሉ በርካታ መገናኛ ብዙሃን ሲዘግቡ የቆየ ሲሆን ይህ ጦርነት የሚያስቆም ስምምነት መፈረሙን ተከትሎ ጦርነቱ ያደረሳቸው ጉዳቶች መጠቀስ ጀምረዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በላስ ቬጋስና አካባቢው ለምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ምዕመናን በሙሉ እንኳን ለ2017 የጥምቀት በዓል በሰላም በጤና አደረሳችሁ። ይህ በዓል እንደሚታወቀው በሀገራችን ኢትዮጵያ በልዩ ሁኔታ የሚከበር መሆኑ የታወቀ ሲሆን ከመንፈሳዊ በረከቱ ባሻገር ዓለም አቀፋዊ እውቅና ያለው ነው። ስለሆነም ሁላችሁ ኢትዮጵያውያንና የተዋሕዶ ልጆች ይህንን በዓል በጋራ እንድናከብር መንፈሳዊ ጥሪያችንን እናቀርባለን።
ይህ የጥምቀት በዓል ዘንድሮ በዕለተ ቀኑ ቅዳሜና እሁድ በዚህ ሀገር አቆጣጠር January 18 እና 19 2025 ዓ.ም. በታላቅ ድምቀት በከተማችን ይከበራል። የዘንድሮው አዘጋጅ ወይም አሳዳሪ ደብር ደብረ ብስራት ቅዱስ ገብርኤል ወቅድስት ልደታ ለማርያም ካቴድራል ሲሆን ስፍራውም በ UNLV Thomas and Mack Center ላይ ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ውድ ኦርቶዶክሳውያን እንኳን ለ2025 ወይም 2017 ዓ.ም. የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ አደረሰ። በመላእክት ከተማ በሎስ አንጀለስ ጥምቀትን በአደባባይ ከቅድስት ሀገር ኢትዮጵያ ውጪ ለመጀመሪያ ጊዜ ከ29 ዓመታት በፊት በድምቀት አክብረን እንደጀመርነው በእግዚአብሔር ኃይል እስካሁን በየዓመቱ እያከበርን እዚህ ደርሰናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ካሊፎርኒያና አላስካ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ በሚገኙበት በአህጉረ ስብከት ውስጥ የሚገኙ 10 አብያተ ክርስቲያናት በህብረት የሚሳተፉበት እንዲሁም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት በሎስ አንጀለስ ዶጀር ስቴዲየም በከፍተኛ ድምቀት እናከብራለን። እርሶም መላ ቤተሰቦን ይዘው እንዲሁም ወዳጅ ዘመዶን በመጋበዝ የጥምቀቱ በረከት ተካፋይ እንዲሆኑ የደቡብ ካሊፎርኒያና አላስካ አህጉረ ስብከት መንፈሳዊ ጥሪውን ያስተላልፋል። ቀን ቅዳሜ January 18 እና እሁድ January 19። አድራሻ ዶጀር ስታዲየም 1000 Vine Scully Avenue፣ ሎስ አንጀለስ ካሊፎርኒያ፣ zip code 90012፣ lot 13 እና 14።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።